ይባርካችሁ። እግዚአብሔር አምላካችን ስም የተባረከ ይሁን። ሰዓታችን ትንሽ ሄዷል። ሁለት ተጨማሪ ፕሮግራሞች ስለነበሩ 18 ሰዓት አልፏል። ለማሳጠር ግን እሞክራለሁ። ሰፊ ጊዜ ላለመውሰድ እሞክራለሁኝ። እስቲ አንድ ክፍል እናነብና ከዚያ እንጸልያለን። ኤፌሶን ምዕራፍ 2 ቁጥር 10። እሺ፣ ክፍሉን ካገኛችሁ እናነባለን። በጌታ ስም አነባለሁኝ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እንጸልይ። ፍቅር የሆንክ፣ የተወደድክ፣ በምስጋና እንኳን የተፈራህ ልዑል አምላካችንና አባታችን፣ ክብርና ምስጋና በዚህ ሰዓት ለታላቁ ስምህ ይሁን። የዘላለም አምላክ እግዚአብሔር ሆይ፣ ይህንን የተባረከ ጊዜ በፊትህ መሆንን ስለሰጠህን እናመልክህ ዘንድ፣ ደግሞም የዘላለም አምላክ ህብረት እንድናደርግ ከአንተም እንድንሰማ ይህንን እድል ሰጥተኸናል። ክብርና ምስጋና ለዘላለም ለአንተ ይሁን። አሁን ደግሞ የዘላለም አባት እግዚአብሔር ሆይ፣ ቃልህን ልንሰማ በፊትህ አለን። ቅዱሱ መንፈስህ እንዲያስተምረን፣ ደግሞ ቃልህ ለሕይወት እንዲሆንልን፣ የሰሙት ቃል ከሰሚዎች ጋር በእምነት አልተዋሃደምና አልጠቀማቸውም ተብሎ እንደተጻፈ፣ እግዚአብሔር ሆይ እንደዛ እንዳይሆንብን የምንሰማው ቃል ለሕይወት እንዲሆንልን፣ ለእምነት እንዲሆንልን በኢየሱስ ክርስቶስ ያው ስም እንጸልያለን። ክብር ሁሉ ለዘላለም ለአንተ ይሁን፣ በኢየሱስ ስም አሜን። ብዙ አምላክ እንዳለ፣ እግዚአብሔር ሊኖር እንደሚችል የሚያስቡ ሰዎች ግን በእግዚአብሔር መኖር በትክክል የማያምኑ የሚፈጠርባቸው ጥያቄ አለ በዓለም ላይ። ይህ ጥያቄ ምንድን ነው? እግዚአብሔር ካለ ዓለም ለምን በእንደዚህ አይነት ሁኔታ አለች? በዓለም ያለው ቀውስ ሲታይ የእግዚአብሔርን መኖር አይደለም የሚያሳየው። አምላክ ቢኖር፣ አንዳንዶች እንደዚህ ይላሉ፣ እግዚአብሔር ካለ በትክክል ዓለምን ፈጥሯትም ከሆነ ፈጥሮ ትቷታል፣ ወይንም ረስቷታል፣ ወይንም እንደፈለግሽ እንደሆንሽው ሁኚ ብሎ ትቷታል። የሚገርማችሁ ነገር አንድ ጊዜ ከአንድ ክርስቲያን ወንድም ጋር ስንነጋገር፣ ኢትዮጵያ ነው፣ ክርስቲያን ነው፣ በጌታ ነው። ስለ ሀገር ጉዳይ አንስተን እየተነጋገርን መጸለይ ነው ያለብን፣ እንደዚህ እንደዚህ ማድረግ አለብን ብዬ ተናገርኩ። በተለይ ከፖለቲካም ጋር በተያያዘ ነው። አገሪቷ ውጥረት ላይ በነበረችበት ሰዓት ነበርና እግዚአብሔር በዚህ ጉዳይ ምን አገባው አለኝ። ማለት በቃ ፈጥሮናል እና ራሳችንን እንድናስተዳድር ሰጥቶናል። ብናለማ ለራሳችን፣ ብናጠፋም ለራሳችን፣ እሱ የኛ ችግር ነው አለኝ። እግዚአብሔር እኮ በሰማይም በምድርም የሚያስተዳድረው የሚገዛውም እሱ ነው እና የእሱም እኮ ጉዳይ ነው፣ የእሱ ነው። ምድር እኮ የእሱ ናት፣ የሰው ልጆች የእሱ ናቸው። አይ እኔ ይህንን አልስማማም አለ። ምን ያህል እውነት እንደሆነ አላቅም። በጣም የታወቀ አንድ ሳይንቲስት እንደዚህ ብሏል አሉ። በፈጣሪ መኖር አምናለሁ፣ ክርስቲያኖች በሚሉት እግዚአብሔር ግን አይደለም። ክርስቲያኖች የሚሉት አምላክ እግዚአብሔር ፍቅር ነው ይላሉ። በዓለም ላይ ግን ምንም ፍቅር የለም። ይሄ ሁሉ በምድር ላይ ያለው ፍጥረት ያለ ፈጣሪ አልመጣም ብዬ አምናለሁ፣ ግን ክርስቲያኖች የሚሉት እግዚአብሔር ግን እንደፈጠረ እኔ እሱን አላምንም አለ። አሁንም እኛም ምናልባት አልፎ አልፎ ልናስብ የምንችለው ወይ የምናስበው ነገር ነው ብዬ አስባለሁ። ለምን እንደዚህ በዓለም ላይ ይሄ ሁሉ ቀውስ ለምን?
አንዳንድ ጊዜ እግዚአብሔር ፍቅር ነው ብለን ለመናገር እስከሚቸግረን ድረስ ለምን እንሆናለን? እግዚአብሔር ትልቁን ፍቅሩን ልጁን ኢየሱስ ክርስቶስን ወደዚህ ምድር በመላክ እንደገለጠ እናውቃለን። የእግዚአብሔር ትልቁ የፍቅሩ መገለጫ አምላክ ሰው ሆኖ በሰው መካከል ስጋ ለብሶ መዋል ማደሩ መመላለሱ የእግዚአብሔርን ፍቅር ነው የሚያሳየው። የእግዚአብሔር ትልቁ ለዓለም የተገለጠው ፍቅር ኢየሱስ ክርስቶስ ነው። ይህንን እናውቃለን። ግን በኢየሱስ ክርስቶስ የተገለጠው ፍቅር የፍቅሩ ልክና አይነት ከአስተምህሮ የተነሳ የደበዘዘ ይመስለኛል። እግዚአብሔር ፍቅሩን ለዓለም ያለ ገደብ ነው መግለጥ የሚፈልገው። የሚገርማችሁ ነገር አገልግሎት እንኳን ስንሰጥ በተለይ ደግሞ የጸጋ ስጦታዎች በሚገለጡበት ሁኔታ ውስጥ በዛ የሚያገለግሉ ብዙ ሰዎች አንዳንድ የሚጠይቁት ነገር አለ። በጌታ ያልሆኑትን ምናልባት ለፈውስ ሊሆን ይችላል የመጡት፣ ወይንም የተለያየ ችግር ስላለባቸው ለዚያ ሊሆን ይችላል እንዲጸለይላቸው፣ ወይ ያንን አገልግሎት ካገኙ በኋላ ወይንም ከማግኘታቸው በፊት ጌታን እንዲቀበሉ። ይሄ በጣም ጥሩ ነገር ነው። ጌታን እንዲቀበሉ ማድረግ ጥሩ ነገር ነው፣ ትክክለኛም ነገር ነው። ግን እግዚአብሔር ይህንን የፈውስ ስጦታ ጌታን ለሚቀበሉ ብቻ ነው ወይ የሰጠው? እንደሱ ብላችሁ ታምናላችሁ? ጌታን የማይቀበል ሰው ቢጸለይለት እግዚአብሔር ሊፈውሰው ይችላል ወይ? ይችላል። ይፈውሳል። ከዚያስ በኋላ ጌታን ባይቀበል ፈውሱ ይጸናል? እግዚአብሔር ይባርካችሁ። አንዳንድ ጊዜ ችግር አለብን፣ ይቀላቀልብናል። እግዚአብሔር ለዓለም ኢየሱስ ክርስቶስን የሚያህል በነፃ ከሰጠ ሌላው ነገር ምንድን ነው? ማለት ለዓለም ኢየሱስ ክርስቶስን ሲሰጥ እኮ ዓለም ጠይቆት አይደለም፣ ጠይቀነው አይደለም፣ ፈልገነውም አይደለም። የእግዚአብሔር ቅናትና የእግዚአብሔር ፍቅር ነው ያደረገው አይደለም እንዲሞትልን። እንዲያውም መጽሐፍ ቅዱስ ምንድን ነው የሚለው? ለገዛ ልጁ ያልራራለት ስለ ሁላችን ኃጢአት አሳልፎ የሰጠው እንዴት እንዲያው ሁሉን ነገር ከእርሱ ጋር አይሰጠንም? ስለዚህ አሁን ዛሬ ላካፍላችሁ የፈለግኩት ስለ ፍቅር አገልግሎት ነው። በፍቅር ውስጥ እግዚአብሔር ይገለጣል። በፍቅር ውስጥ እግዚአብሔር ዓለምን መድረስ ይፈልጋል። በፍቅር ለሰው ልጆች ካለው ከትልቅ ፍቅሩ የተነሳ በፍቅር የሚደረግን ማንኛውንም ነገር እግዚአብሔር መባረክ ይፈልጋል። አንድ ክፍል ላንብብላችሁ፣ ሌላ ጨምሬ ወደዚህኛው እንመለሳለን። ያዕቆብ ላይ፣ ያዕቆብ ምዕራፍ 1 ላይ 1 ቁጥር 17 ላይ እንደዚህ ይላል። ከቁጥር 16 ጀምሮ አነባለሁኝ። የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። ምንድን ነው አትሳቱ የተባልነው? ስለ ምንድን ነው አትሳቱ የተባልነው? ወንድሞች ሆይ አትሳቱ ብሎ ነው። በጎ ስጦታ ሁሉ ከላይ ነው። መልካም የሆነ ነገር ሁሉ በምድር ላይ ያለ የሚታይ የትኛው መልካም ነገር ከእግዚአብሔር ዘንድ ነው። አትሳቱ ነው የሚለው። እኔ ከዚህ በፊት ብዙ ጊዜ ደጋግሜ የማየው አንድ ፊልም አለ የአሜሪካ፣ ይሄ Undercover Boss የሚባል፣ በጣም ደስ ይለኛል። እዚያ ላይ በጣም ብዙ ሺህ ሰራተኞች ይኖሯቸዋል። በብዙ ከተሞች ቅርንጫፍ መስሪያ ቤቶች ይኖሯቸዋል። ከነዛ መካከል ወደ አንዱ ነው የሚሄዱት እነዚህ ራሳቸውን ሸፍነው የሚሄዱ ኃላፊዎች፣ የመስሪያ ቤት ኃላፊዎች ወይም ባለቤቶች። ከነዛ መካከል ሁለት ወይ ሶስት ሰው ሊሆን ይችላል pick አድርገው ከዚያ በኋላ ከዚያ ጋር አንድ ቀን ይውላሉ። ከዚያ መጨረሻ ላይ በሳምንቱ መጨረሻ ጠርተው ሲያነጋግሯቸው ችግሮቻቸውን ይፈታሉ። ለአንዳንዶቹ እስከ ሚሊዮን ድረስ ብር የተሰጣቸውንም አይቻለሁ። እና እንዴት እንደሚያለቅሱ፣ እንዴት እንደሚሆኑ እና ምንድን ነው የምለው፣ እግዚአብሔር ይህንን ሰው እንዴት አየው እላለሁኝ። ለዚህ አንዳንዶቹ በጣም በሚገርም ሁኔታ ከወደቁበት ድንገት ይነሳ፣ ድንገት ነው የሚያነሳቸው እግዚአብሔር።
እነዛ ሰዎች አይደሉም በጎነትን እያደረጉ ያሉት። እውነት ነው፣ እነሱ እያደረጉ ናቸው። ግን ለሰዎች በጎነትን የሚያደርግ እግዚአብሔር ነው። ስውር እጁ ከጀርባ አለች፣ የፍቅር እጁ እና እንዴት እንደምትደርስ እያየው በጣም እደነቃለሁ። ባለፈው ሳምንት ይሁን 2 ሳምንት ይሁን በኢትዮጵያ በኢቢኤስ ደግሞ እሁድ ፕሮግራም ላይ የወጣ ደግሞ አለ የቤተሰብ መለዋወጥ የሚል፣ ምናልባት አይታችሁ እንደሆነ አላቅም አንዳንዶቻችሁ። እንደዚሁ ድንገት አንድ ቤተሰብ pick ተደርጎ ቤታቸው ተሰርቶ ሁሉ ነገር ተቀይሮ ድንገት እና አባትየው ምን አለ እያለቀሰ፣ እግዚአብሔር እኔን እንዴት አየኝ፣ እንደዚህ ነው ያለው። ያደረገለትን ሰው አይደለም በመጀመሪያ ያየው፣ እግዚአብሔር እንዴት አየኝ፣ እንዴት pick አደረገኝ። በምድር ላይ አትሳቱ፣ በጎ ስጦታ ሁሉ ከእግዚአብሔር ነው። አባት ለልጁ ያለው ፍቅር እንኳን ከእግዚአብሔር ነው። እናት ለልጇ ያላት ፍቅር ከእግዚአብሔር ነው። እግዚአብሔር ቤተ ክርስቲያን የፍቅርን አገልግሎት ታገለግላለች፣ ልታገለግልም ይገባታል። ወንጌልን ከመስበክ በተጨማሪ ወይንም ጎን ለጎን ግን የፍቅር አገልግሎት የሚባለው አንዳንድ ጊዜ የልማት ስራ ብቻ ነው። ወይ ትምህርት ቤት መክፈት፣ ወይ ጤና ጣቢያ ክሊኒክ መክፈት፣ ወይንም እንደዚህ አይነት የተለያዩ ነገሮችን ወይንም የመንገድ ስራም ሊሆን ይችላል። እነዚህ ነገሮች በጣም ጥሩ ናቸው፣ ይጠቅማሉ፣ የሰውን ኑሮ ያሻሽላሉ። የሚገርማችሁ ግን እግዚአብሔር በዚህ ውስጥ ከትምህርት ቤቱ በላይ ለሰዎቹ ፍቅር እንዲሰጥ ነው የሚፈልገው። በፍቅር እንዲሆን የፍቅር አገልግሎት ከፍቅር የተነሳ አንዳንድ ፕሮግራሞች ይቀረጹና መደበኛ የቤተክርስቲያን ወይንም የአንድ መልካም በጎ አድራጎት የሚያደርግ ድርጅት ስራ ይሆኑና መደበኛ ስራ ብቻ ሆነው ይሰራሉ፣ በውስጣቸው ምንም ፍቅር ሳይኖር። የእግዚአብሔር ፍቅር ግን ለሰው ሁሉ ምንድን ነው የሚለው ማቴዎስ ወንጌል ላይ? እግዚአብሔር ለሚያመሰግኑም ለማያመሰግኑም ቸር ነው፣ ለበጎችም ለክፎችም ፀሐዩንም ያወጣል ዝናቡንም ያዘንባል። እግዚአብሔር ስለ በጎ ስጦታው ስለ ጸጋ ስጦታው አይጸጸትም። ለሰዎች መልካም ነገር አድርጎ ለምን አረኩለት፣ ዛሬ ሊሰድበኝ እንደዚህ ሊክደኝ ነው አይልም እግዚአብሔር። እግዚአብሔር ለሰዎች መልካም በማድረግ ይደሰታል። ኤፌሶ ምዕራፍ 2 ቁጥር 10 ላይ ያነበብነው የተፈጠርነው ለምንድን ነው ነው የሚለው? መልካምን ስራ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ይሄ መልካም ስራ ለሰዎች ደህንነትን መስበክ ብቻ አይደለም። መልካም ስራ ማለት መልካም የሆነ ማንኛውም ስራ ማለት ነው። ምክንያቱም ከላይ ነዋ፣ ከእግዚአብሔር ዘንድ እኮ ነው መልካም ሁሉ። መልካሙን ስራችሁን አይተው የሰማዩን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። ብርሃን የተባለው ምንድነው? አሁን እዚህ ጋር መልካም ስራ አይደለም። መልካም ስራችሁን አይተው እግዚአብሔርን እንዲያከብሩ፣ እግዚአብሔር እንዴት አሰበኝ እንዳለው ሰውዬ ማለት ነው። በመልካም ስራ ውስጥ ሰዎች እግዚአብሔርን ያመሰግናሉ። ባለፈው አመት ከአንድ እዚህ ሀገር የሚኖር ግን የስፔን ተወላጅ የሆነ ሰው ከሱ ጋር እንደዚሁ በሆነ ጉዳይ ተገናኝተን እናወራ ነበረ። የዛሬ አመት ነው። Background ኤ ካቶሊክ ነው አለኝ። ወደ ቤተ ክርስቲያን አልሄድም፣ አልጸልይም፣ እግዚአብሔር ግን ለምን እንደሚወደኝ አላቅም አለኝ። ከዛ ነገረኝ። እናትና አባቴ በወጣትነቴ ነው የሞቱት አለ። ከዛ ወደ ስዊድን ሀገር መጣሁ። አሁን ስዊድን ሀገር ጥሩ ስራ የሚሰራ ሰው ነው። አንድ ጓደኛ በጣም ሀብታም የሆነ ጓደኛ ደግሞ አለኝ አለ። ከዚህ ከሀብታሙ ጓደኛዬ ጋር ብዙ ስለ ገንዘብ ነገር አናወራም። እኔ ደሞዝተኛ ነኝ፣ እሱ ነጋዴ ነው። ግን እንኖራለን። እኔም ኑሮዬን እኖራለሁ፣ እሱም ኑሮውን ይኖራል። በቃ ግን የሆነ ጊዜ ላይ ፊቴ ላይ የሆነ ነገር እንደከበደኝ አየ። ምን ሆነሃል አለኝ። ምንም አልሆንኩም አልኩት። እና እስቲ ወደ ቤት ና አለኝ አለ። ከዛ ወደ ቤቱ ሄድኩኝ። ወደ ቤት ሄጄ ምንድን ነው የሆንከው ንገረኝ አለኝ አለ። ችግር አለ? አዎ ትንሽ ችግር አለ።
የሆነ ብር ተበድሬ ከባንክ መመለስ አልቻልኩም። የሆነ ብር ምን ያህል ይሆናል አለኝ አለ። አይ ምንም አያስፈልግም፣ እኔ ቀስ እያልኩ ከፍላለሁ አልኩት አለ። ምን ያህል ይሆናል? አይ አልነግርህም አልኩት አለ። ግድ የለም ንገረኝ አለኝ አለ። ሲያስጨንቀኝ 800,000 ነው አልኩት አለ። በቃ እኔ ከፍየዋለሁ አለኝ አለ። ከዚያ ጠዋት ከሱ ከወጣ በኋላ ወደ ጫካ ነው የሄድኩት አለ። ወደ ጫካ ሄጄ ምንድነው ከኔ የምትፈልገው? ምን አድርጌልህ ነው? ለምንድነው እንደዚህ የምትወደኝ ብዬ አለቀስኩ አለ ጫካ ውስጥ። ይሄ አንዱ ነው አለኝ። አንድ ሁለት ነገሮች ናቸው የነገረኝ። ግን እግዚአብሔር እየተከታተለ ብዙ ነገር ያደርግልኛል። እኔ ለምን እንደሚያደርግልኝ አላቅም አለ። ለምንድን ነው የምትወደኝ? ምን አረኩልህ? እኔ እኮ ለአንተ እንኳን የምመች ሰው አይደለሁም። ቤተክርስቲያን እንኳን አልሄድም፣ ግን ለምን ብዬ ጫካ ገብቼ ቁጭ ብዬ አለቀስኩ አለ። ስፔናዊ ነው። ሰዎች deep የሆነ የውስጥ ጥልቅ የሆነውን ነገራቸውን እግዚአብሔር በመልካም ሲደርስ ከእግዚአብሔር እንደሆነ ያውቃሉ። ነፍስ ታውቃለች። እንዴት እንደሆነ አላውቅም። በመልካም ነገር ውስጥ የእግዚአብሔር እጅ ስላለ እግዚአብሔር ሰዎች እንኳን በጥሩ ልብ በጥሩ motive መልካም ነገርን ሲያደርጉ እኮ እናውቃለን። ዝም ብሎ በጥሩ ልብ ሳያደርጉም ሲቀሩ እናውቃለን እኮ። መልካም ነገር ተደርጎ ግን በዛ መልካም ነገር ውስጥ የሰውም ፍቅር እዛ ውስጥ ካለ እናውቃለን፣ ከሌለም እናውቃለን። ከእግዚአብሔር የሆነ ነገር ለሰዎች ሲደርስ ዓለማዊም ሊሆኑ ይችላሉ፣ ግን የእግዚአብሔር ፍቅር አብሮ ስለሚሄድ ይመስለኛል ነፍሳቸው ያንን ታገኛለች፣ የእግዚአብሔርን ፍቅር። የእግዚአብሔር ጥማቱ እኛ አልገባንም። እግዚአብሔር በፍቅር የፍቅርን አገልግሎት ቤተክርስቲያን እንድታገለግል ይፈልጋል። ትልቅ አገልግሎት ከደህንነት አገልግሎት ጋር ተያይዞ እግዚአብሔር ለሰዎች እንድናገለግል የሚፈልገው የፍቅርና የእውነት አገልግሎት ነው። እውነትን የመግለጥ፣ ፍቅርን የመግለጥ። አንዳንድ ጊዜ እንደዚህ ይሰማኛል። በአገር ደረጃ በጣም ቀውስ ተፈጥሮ እዚህም ሀገር ሊሆን ይችላል። በሚዲያዎች በጽሁፍ ብዙ ግጭቶች እየተፈጠሩ መዓት ነገር እየሆነ ቤተ ክርስቲያን ግን ለችግሩ ግልጽ የሆነ አቅጣጫና እይታ እያላት ምንም አትልም። የመንግስት ጉዳይ ሊሆን ይችላል፣ የሀገር ጉዳይ፣ በተለያየ ጉዳይ ማህበራዊ ቀውሶች ተፈጥሮ ሊሆን ይችላል። ለዛ ማህበራዊ ቀውስ ግን የእውነት መንገድና የሞት መፍትሄ አለ ቤተክርስቲያን ጋር፣ የፍቅርም መፍትሄ አለ። ቤተክርስቲያን ምንም አትልም። አሁን በዓለም ላይ ያለችው ቤተክርስቲያን ምን እየሆነች መጥታለች? እዚህ በአምልኮ ስፍራ ላይ በቤተክርስቲያን ውስጥ የአምልኮ ስርዓት ይካሄዳል። ከዚያ በኋላ ሌላ ነገር የለም። ዓለምን መድረስ የሚባለው ነገር ኢየሱስ ያድናል የሚለው ብቻ አይደለም። በእግዚአብሔር ባህሪ፣ በእግዚአብሔር ፍቅር፣ በእግዚአብሔር እውነት ዓለም ልትደረስ እግዚአብሔር ይፈልጋል። ኢትዮጵያ ውስጥ ወደ 85 የሚሆኑ ብሔረሰቦች እንዳሉ ታውቃላችሁ። 85ቱም ብሔረሰቦች 85 ባህል አላቸው። እነዛ ባህሎች አንዳንዶቹ በጣም ጎጂ ናቸው። አንዳንድ ውስጥ ደግሞ ጥሩ ነገር ይኖራል። በእግዚአብሔር ቃል መሰረት ባህል ይደረሳል እኮ። ባህል ሰው አይደለም፣ ባህል ይደረሳል። ምን ማለቴ ነው? በባህል ውስጥ ጎጂ የሆኑ፣ አጥፊ የሆኑ፣ ለህብረተሰቡ የማይጠቅሙ ነገሮች አሉ። እነዛ ባህሉ እንዲሻሻል የእግዚአብሔር ልጆች እና ቤተ ክርስቲያን ቢሰሩ ባህሉ እኮ ይቀየራል። ባህሉ እኮ ሲቀየር ለሰው መልካም ይሆናል። ኢትዮጵያ ውስጥ አንድ ብሔረሰብ አለ። ሚስት ለባሏ ምግብ የምታቀርበው በእንብርክክ ሄዳ ነው። ኢትዮጵያ ውስጥ ወንጌል ከገባ ስንት አመት ይሆናል? ብዙ አመት ነው። በጣም ብዙ እኮ አንዳንድ ነገሮችን ብነግራችሁ ለጆሮ የሚከብዱ ነገሮች አሉ ኢትዮጵያ ውስጥ አንዳንድ ባህል ውስጥ የሚደረጉ። ግን ቤተክርስቲያን የት ናት? አንድ ነገር ልንገራችሁ። ኢሉባቡር ውስጥ ማሻ የምትባል ትንሽ መንደር አለች። እዛ ውስጥ አንድ አመት ተኩል ሰርቻለሁ። አንድ ፕሮጀክት ነበር እና እዛ ፕሮጀክት ላይ እየሰራው አንድ ጎሳ አለ። ማሻ የሚባለው የሸካቾ ብሔረሰብ ከተማ ናት። ሸካቾ የሚባል ብሔረሰብ እዛ ውስጥ በዛ ብሔረሰብ ውስጥ መንጃ የሚባል ጎሳ አለ። ይሄ ጎሳ እዛ በብሔረሰብ ውስጥ በጣም የተናቀና የተገፋ ጎሳ ነው። ሰው ናቸው ብለው እንኳን እስከማይቆጥሯቸው ድረስ። እና ፕሮጀክት እየሰራን የግንባታ ስራ ነበርና ሰራተኞች እንቀጥራለን። ሰራተኛ ስንቀጥር ያው እነሱንም እንቀጥራለን፣ ሌሎቹንም እንቀጥራለን። እኛ ሰው ነው የምንቀጥረው እንጂ በጎሳ ወይ በሌላ አይደለም። እና አንድ ጊዜ ወቅቱ ክረምት ነበርና ዝናብ ሲዘንብ ሌሎቹ በሙሉ መጠለያ አለ። የኛ ቢሮ የነበረበት እዛው ስራ ቦታ ላይ ገና ስራው ከመሬት ስላልወጣ ምንም መጠለያ አልነበረም እዛ ጋ። ግን ቢሮአችን ጋር መጠለያ አለ ከቆርቆሮ የተሰራ። ሌሎች ሰራተኞች በሙሉ እየሮጡ ወደ መጠለያው እኛ ጋር ሲመጡ የተወሰኑ ልጆች እዛ ቀሩ፣ ውጭ ዝናብ እየመታቸው። ከዚያ ምንድነው ለምንድነው የማይመጡት? ለምንድነው የማትመጡት አልኩኝ። እንዴ ሰው ወዳለበት እንዴት ይመጣሉ አሉ። ምንድነው? እኔ ከዚያ በኋላ ነው ያወቅኩት የሰማሁት ስለነሱ። እንደዚህ እንደዚህ ናቸው ምናምን አሉኝ። ከዛ ሄጄ አስገባኋቸው አምጥቼ፣ እነሱም እየከበዳቸውና እየቀፈፋቸው ማለት ነው፣ በጣም እየፈሩ። አንድ ጊዜ ለፕሮጀክት ሰራተኞች እህል ለማስፈጨት የፕሮጀክቱ ፎርማን እህል አሸክሞ ይዞት ሄደ ወፍጮ ቤት። ከዛ ሰው የሚበላውን እህል እንዴት በእነሱ ታሸክማላችሁ አሉ። እንደዚህ አይነት ህዝብ ኢትዮጵያ ውስጥ አለ። ይሄ ደግሞ ወሬ አይደለም፣ ራሴ ያየሁትን የነበርኩበትን ነው። እነዚህ ሰዎች በእንደዚህ አይነት ሁኔታ እንዲኖሩ እግዚአብሔር ስለሚፈልግ ነው ወይ? ስለ ሰው ክቡርነት ማን ነው ማስተማር ያለበት ከቤተ ክርስቲያን በላይ? ሰዎች መልካም እንዲሆንላቸው ማን ነው መስራት ያለበት ከቤተ ክርስቲያን በላይ፣ ከእግዚአብሔር ልጆች በላይ? ለባህል ለውጥ እንደ እግዚአብሔር ቃል የሆነ የሰውን ክቡርነት የሚያሳይ፣ ሰዎች በስርዓት መኖር እንዲችሉ የሚያደርግ፣ ለሰዎች ለበረከት የሆነ እውነት በባህል ውስጥ እንዲገባ እንዲሆን ማን ነው ከቤተ ክርስቲያን በላይ መስራት ያለበት? ባህል በእግዚአብሔር እውነት ይደረሳል፣ እንዲቀየር ሊሰራ ይችላል። የመንግስት ህጎች ይወጣሉ። የሚገርማችሁ ነገር ህጎች ይወጣሉ። በጣም ብዙ ህግ ይወጣል፣ ደንብ ይወጣል፣ መመሪያ ይወጣል። አንዳንድ ህጎች ከእግዚአብሔር ቃል ጋር በቀጥታ የሚጋጩና አገሪቷ ላይ መርገም ሊያመጡ የሚችሉ ናቸው። ግን ክርስቲያኖች አብረው ሆነው ግን እነዛ ህጎች ሊወጡ ይችላሉ። ምን ማለት ነው? የሚገርማችሁ ደቡብ ክልል ውስጥ አዋሳ ሰርቻለሁ በክልል ስራና ከተማ ልማት ቢሮና እንደዚህ አዋጆች ሲወጡ የማየት እድል ብዙ ነበረኝ። ብዙ ጊዜ አዋጆችን ሳይ፣ ረቂቅ አዋጆችን ለመጽደቅ ከመሄዳቸው በፊት የማየው የመጀመሪያው ነገር ከእግዚአብሔር ቃል ጋርና የእግዚአብሔርን ክብር የሚነካ ነገር አለበት ወይ፣ ከእግዚአብሔር እውነት ጋር የሚጋጭ ነገር አለ ወይ የሚል ነው የማየው። ከዛ ውጭ ከሆነ ምንም አይደለም። አሉ አዋጆች። አገርን ማገልገል፣ ትልቁ አገርን ማገልገል በእግዚአብሔር ፍቅርና በእግዚአብሔር እውነት ማገልገል ነው፣ ሌላ አይደለም። የተፈጠራችሁት መልካምን እግዚአብሔር አስቀድሞ ያዘጋጀው ለሰው ልጆች ሁሉ እንዲሆን ያሰበው መልካም ስራ አለ። እሱን ለማገልገል ነው። መልካም ስራ ስትሰሩ የሰማዩ አባታችሁ ይከበራል። ለምንድን ነው እንደዚህ ግን መልካም ስራ ማድረግ ትልቅ ስፍራ ሊኖረው የቻለው? ማለት ሰው ዓለማዊም ይሁን ከሃዲም ይሁን ምንም ይሁን መልካም ይሁንለት እግዚአብሔር የሚለው። በምድር ላይ ጌታ ኢየሱስ መጥቶ ከሄደ በኋላ ግልጽ የሆነ ጦርነት አለ። እሳት ልጥል ነው የመጣሁት አለ ጌታ ኢየሱስ፣ አይደለም?
ከነደደ ምን እፈልጋለሁ? አቀጣጥሎ የሄደው አንዱ እሳት ምን መሰላችሁ? በመልካምና በክፉ መካከል ነው። በዓለም ላይ ዓለምን ክፋት ሊውጣት እየሄደ በዚህ በኩል ደግሞ መልካምነት እንዲገን እንዲወጣ፣ ሁለት ኃይላት ናቸው በምድር ላይ ያሉት። ሌላ ኃይል የለም። የእግዚአብሔር እና የሰይጣን። በዓለም ላይ ምድርን ለማበላሸት፣ የሰውን ልጅ ለማጥፋት፣ ለማጎሳቆል 24 ሰዓት የሚሰራ አለ። ደግሞ በኢየሱስ ክርስቶስ በኩል ያሉት ደግሞ ለምድር መልካም እንዲሆን፣ ጽድቅ እንዲሆን፣ በጎነት እንዲሆን፣ የእግዚአብሔር ፍቅር እንዲሆን ደግሞ እንዲሰሩ የተቀመጡ አሉ። የእግዚአብሔር ልጆች ቤተክርስቲያን አለች። በሁለቱ መካከል ነው ያለነው። ወደንም ጠላንም የአመፃ ስራ እየጨመረ ወይ በእኛ ላይም ተጽዕኖ እየፈጠረ ወይም የአመፃን ስራ እኛ እየተጋደልን አመፃ እንዳይነግስ እያደረግን እንኖራለን። ከሁለት በአንዱ ነው ያለነው። በአንደኛው ምድብ ውስጥ ነው ያለነው። ለምንም አይነት ሰው ምንም አይነት ስራ እንስራ፣ መልካም ነገር ስናደርግ በአመፃው ኃይል ላይ ተጽዕኖ ነው እየፈጠርን ያለነው። ጠላቶቻችሁን እንኳን ውደዱ፣ ክፉ ነገር እንዳታረጉባቸው ያለው እግዚአብሔር ለምንድን ነው? አንደኛ ፍቅር ስለሆነ ነው። ሁለተኛ የሰውን ልጆች ለማጥፋት የሚሰራ ሰው የሚሰራ አካል ስላለ ሰይጣን የሚባል ለሱ እንዳይሳካም እኮ ነው። ሰዎች እንዳይጠፉ ነው። በህይወታችን፣ በስራችን፣ በኑሯችን፣ በሁሉ ነገራችን መልካም ሆነን እንድንገለጥ እግዚአብሔር ይፈልጋል። ለሰዎች፣ ለማንኛውም ሰው መልካሙን ስራ እንድንሰራ እግዚአብሔር አስቀድሞ አዘጋጀ። መልካም ነገር አለ በምድር ላይ መከናወን ያለበት። መልካም ሁሉ ደግሞ ከእግዚአብሔር ነው። መልካም ሁሉ ከእግዚአብሔር ነው። መክብብ ላይ ምንድን ነው የሚለው? መልካም የሚለውን የመጨረሻው ደረጃ ድረስ ስናወርደው ያለ እርሱ ፈቃድ የበላ ደስ ብሎ ተድላን የቀመሰ ማን ነው? ማን ነው የሚለው ስለ ክርስቲያን ነው እንዴ? ለሰው ልጆች እኮ ነው። ያለ እግዚአብሔር ፈቃድ እንዲህ እንጀራ አንስቶ የጎረሰ ማን ነው? እንዲህ አንስቶ ጎርሶ እንዲጠግብ የእግዚአብሔር ፈቃድ ስለሆነለት ነው። በልቶ የሚጣፍጥ ነገር በልቶ እንዲጣፍጠው እግዚአብሔር ስለፈቀደ ነው። ደስ እንዲለው፣ ደስ ብሎት እንዲበላ፣ ደስ ብሎት እንዲተኛ እግዚአብሔር ስለሰጠው ነው። እግዚአብሔር ለሰው ልጆች መልካም እንዲሆን ይፈልጋል። ያለ ቅድመ ሁኔታ፣ ያለ ገደብ መልካም እንዲሆን ይፈልጋል እግዚአብሔር። እሱ የገባን አይመስለኝም። በእኛ እጅ እንኳን ሰው ተደናቅፎ ሊወድቅ አይደለም፣ መልካም ብናደርግ አይበቃም። ኢየሱስ ክርስቶስ ሲሞት ስለ ሁሉ አይደል የሞተው? የሁሉንም ኃጢአት አይደል የተሸከመው? ዛሬ ጠዋት ከእግዚአብሔር ቃል እያነበብኩ ሁሌ የምናውቀው ነው፣ መደበኛ ነው፣ ግን የሚያደርጉትን አያውቁምና ይቅር በላቸው ያለውን እያነበብኩ መስቀል ላይ ሆኖ በጣም ገረመኝ። የመጨረሻውን እያሰቃዩት፣ የመጨረሻውን ክፉ ነገር እያደረጉ፣ በተለይ ደግሞ ፈሪሳውያን ካህናትና ሰዱቃውያን ምንም እረፍት አልነበራቸውም። ጌታ ኢየሱስ አገልግሎት ከጀመረበት እስከ ሞተበት ድረስ በሱ ላይ እንዴት እንደሚገሉት፣ እንዴት እንደሚያጠምዱት ሁሌ የሚሰሩት ይሄንን ነው። እንደዚህ አይነት ሰዎች ያደክማሉ። ያደክማሉ አይደለም፣ እኔ ምን እንደምለው አላውቅም። ሁሌ በነገር የሚፈልግ፣ መልካም ነገር የሌለው፣ ሁሌ ክፉ የሚያስብ፣ መቼ አግኝቼ መቼ አግኝተን እንግደለው የሚሉ፣ ብዙ ጊዜ ሊገሉት ፈልገው ከነሱ ዞር ብሎ ሄዷል። ታውቃላችሁ። Even ደግሞ አንድ ጊዜ ሎሌዎችን ልከው ይዛችሁት ኑ ብለው ሎሌዎቹ መጥተው የእሱን ትምህርት ሲሰሙ ፈዘው ተመልሰው ሄዱ። እንደዚህ ሰው ማንም አልተናገረም ብለው እንደዚህ የተከታተሉ በእጃችን ገባ ብለው የዚያን ዕለት ያገኙት ዕለት ብዙ ነገር ነው ያደረጉት። ከዛ መስቀል ላይ ሆኖ ይቅር በላቸው። ይቅር በላቸው ሲል የእውነቱን ነው አይደል ያለው? ከልቡ ነው አይደል ያለው? ማለት እነዚህ ፈሪሳውያን፣ እነዚህ ካህናት እንደዛ ያሰቃዩት ወደ እግዚአብሔር መንግስት እንዲገቡ ይፈልጋል አይደል? ቀልድ እኮ አይደለም።
ያን ያህል እግዚአብሔር ከወደደ የሰውን ልጆች፣ አንዳንድ ጊዜ እኛ እኮ እሱን ስለማይፈልጉ ነው ይበላቸው ምንልበት ጊዜ አለ። ከኛ አንደበት እንዲያውም የፍርድ ቃል ይወጣል፣ የምህረት ሳይሆን የፍቅር ሳይሆን። አንድ ጊዜ የሆነ ምስክርነት ሰማሁ። በጣም ክርስቲያኖችን እያሳደደ በደርግ ጊዜ ነው የሚያስቸግራቸው ሰው ነበር እና እግዚአብሔር በጣም ስለዛ ሰው ይጸልዩ ነበር እና ስለዛ ሰው አይደለም ይጸልዩ የነበሩት፣ በዛ ሰው ላይ ነው ይጸልዩ የነበሩት። እና እግዚአብሔር በሞት አነሳው፣ አንስቼዋለሁ አላቸው በመልእክትም። ከዚያ በቃ እልልታውን አቀለጡት። እግዚአብሔር ይመስገን ጠላታችንን አጠፋልን። ሌላ መልእክት ወዲያው መጣ። የፈጠርኩትን እንዲድን የምፈልገውን ስለ ጠፋ ደስ አላችሁ ወይ የሚል። እግዚአብሔር በሚጠፉት ሳይሆን በሚድኑት ነው የሚደሰተው። ሰው ሁሉ እንዲድን አንደኛ ጢሞቴዎስ ምዕራፍ 2 ላይ ምንድን ነው የሚለው? ሰው ሁሉ እንዲድን በሚወድ፣ ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በአምላካችን ፊት ደስ የሚያሰኝ ይሄ ነው። የቱ ነው ደስ የሚያሰኘው? ለሰው ሁሉ ጸሎትና ምልጃ ለመንግስታት ለመሪዎች ሁሉ መደረጉ እግዚአብሔርን ደስ ያሰኘዋል። ለምን? ሰዎች ሁሉ እንዲድኑ እውነትንም ወደ ማወቅ እንዲደርሱ በሚወድ በአምላካችን በእግዚአብሔር ፊት ደስ የሚያሰኝ ይሄ ነው። ላጠቃል ከሰዓታችን አንጻር እግዚአብሔር ፍቅር ነው። እግዚአብሔር ያለ ቅድመ ሁኔታ ፍቅር ነው። ስንደክም የሚወደን፣ ስንበረታም የሚወደን፣ ስንወድቅም የሚወደን፣ ስንነሳም የሚወደን፣ ፍቅሩም አይለዋወጥ። ለኛ ብቻ አይደለም። እግዚአብሔር በመጀመሪያ ደረጃ አምላክነቱ ለኛ ብቻ አይደለም፣ አባትነቱ ነው እንጂ አምላክነቱ ለፍጥረት ሁሉ ነው። እግዚአብሔር ይራራል። ስለ እግዚአብሔር ርህራሄ ለነነዌ ሰዎች ዮናስን ሲልክላቸው የነነዌ ሰዎች እስራኤላውያን ነበሩ እንዴ? አልነበሩም እኮ። ኃጢአታቸው በዛ። እግዚአብሔር በቁጣ እንዲነሳና እንዲጠፉ ሊያረጋቸው የሚችል ኃጢአት ነው ያደረጉት። ስለዚህ ላጠፋችሁ ነው፣ በ3 ቀን አጠፋችኋለሁ ብለህ ንገራቸው ብሎ ነው የላከው። እንደዚህ እኮ ነው ያላቸው የነነዌን ሰዎች፣ እስራኤላውያን አይደሉም። ነነዌ ደግሞ የእስራኤል ጠላቶች የነበሩ ናቸው። ዮናስ እንዲጠፉ የሚፈልጋቸው ነቢይ ሆኖ ማለት ነው። ከእግዚአብሔር ጋር እንኳን ምን ያህል እንደተከራከረ ታስታውሳላችሁ። የሚገርመው ነገር በ3 ቀን ውስጥ ትገለበጣለች ብሎ የሆነ ጉብታ ላይ ወጥቶ በሶስተኛው ቀን ስትገለበጥ ሊያይ ይጠብቃል። እነሱ ንስሐ ገብተው አምልጠዋል እና ለምን አዳንካቸው ብሎ ክርክር ከእግዚአብሔር ጋር። እኔ አንድ ጊዜ ጉንጬን እስኪያመኝ ነው የሳኩት ስለ ዮናስ በእውነት። እዛ ቁጭ ብሎ ከዚያ እግዚአብሔር መጨረሻ ላይ ምንድን ነው ያለው? እነዚህ ግራና ቀኛቸውን ለማያውቁ እኔ አልራራም ወይ? አንተ እንኳን ዛሬ ወጥታ ዛሬ ለጠፋች ቀን እንደዚህ አዝናሃል አለው። በምሳሌ ነው እግዚአብሔር አስረድቶት አልተመለሰም። የእስራኤል ጠላቶች ናቸው ይጥፉ ብሎ ማለት ነው። እግዚአብሔር ራርቶ እሱ ይጥፉ እያለ የሚከራከር ነቢይ። ህይወታችንን ልባችንን እንድንፈትሽ ነው። ብዙ መስራት የምንችለው ነገር አለ እግዚአብሔር ባስቀመጠን ስፍራ፣ በስራ ቦታ እንደዚሁ ለመስሪያ ቤቱ መልካም እንዲሆን እግዚአብሔር ለዚህ መስሪያ ቤት መልካም እንዲሆን ይፈልጋል በሚል ልብ ከሰራን የእግዚአብሔር ፍቅርና የእግዚአብሔር ነገር በዛ መስሪያ ቤት ውስጥ መስራት ይጀምራል። እንዴት sense እንደሚደረግ እኔ አላቅም፣ ይደረጋል። ዝም ብላችሁ መልካም ስትሆኑ፣ ከስጋ ባህሪያችሁ መልካም ስትሆኑና እግዚአብሔር መልካም እንዲሆን ይፈልጋል ብላችሁ መልካም ስትሆኑ አንድ አይደለም። ሰምታችሁኛል? አንድ አይደለም። ስለ እግዚአብሔር ብላችሁ ስታረጉና ዝም ብላችሁ ስታረጉ አንድ አይደለም። ወደ እግዚአብሔር ሰው ሲያለቅስና ዝም ብሎ ሲያለቅስ አንድ ነው? አንድ ነው? መጽሐፍ ቅዱስ ላይ አሁን ክፍሉን ስላልያዝኩት ጥቅሱን ስፍራውን አላስታውስም፣ ግን ምን ይላል መሰላችሁ? በመኝታቸው ላይ ሆነው ዝም ብለው ያለቅሱ ነበር እንጂ ወደ እኔ አልጮሁም ይላል። ዝም ብለው ያለቅሱ ነበር እንጂ ወደ እኔ አልጮሁም። ያ እምባ ባክኗል ማለት ነው። ወደ እኔ ዳይሬክት አልተደረገም፣ ዝም ብሎ ነው ይፈስ የነበረው እንባቸው አለ እግዚአብሔር። እግዚአብሔር ጋር የሚቆጠር እንባ አለ፣ ዝም ብሎ እንባ አለ። ዝም ብሎ መልካምነት አለ። እግዚአብሔር ጋር የሚቆጠር መልካምነት አለ። ለሰው ሁሉ እግዚአብሔር መልካም እንዲሆን ይፈልጋል። ለሀገሬ እግዚአብሔር መልካም እንዲሆን፣ ለስዊድን መልካም እንዲሆን፣ ለዚህ ድርጅት መልካም እንዲሆን፣ ለከበደ ለአለማየሁ መልካም እንዲሆን፣ እግዚአብሔር የሚፈልገው በጎ እንዲሆንለት ነው ብለን ስናረግ እና ዝም ብለን ስናረግ አንድ አይደለም። የእግዚአብሔርን ፍቅር በማሰብ፣ እግዚአብሔር ለሰው ልጆች ያለውን ፍቅር በማሰብ የምናገለግለው አገልግሎት ወደ ሰዎች ነፍስ ይደርሳል። እግዚአብሔርን ይዞ ስለሚሄድ፣ የእግዚአብሔርን ፍቅር ይዞ ስለሚሄድ። በእግዚአብሔር መንግስት ውስጥ ኃላፊነታችን በጣም ትልቅ ነው። ስራችንም በጣም ትልቅ ነው። በምንም አይነት የስራ ሁኔታ ላይ እንሁን፣ በምንም አይነት ህይወት ላይ እንሁን፣ ግን ለሰዎች ልንሰጥ፣ ለዚህ ዓለም ልንሰጥ የምንችለው ነገር አለን። ልናበረክት የምንችለው ነገር አለን። ቢያንስ ቢያንስ ጸሎት አለ እኮ። ሌላ ብዙ ማድረግ የምንችለው ነገር አለ። በጣም ብዙ ነገር አለ። አንዳንድ ጊዜ በእናንተ ፊት ልናዘዝና አንዳንዴ የህሊና ክስ አለብኝ። ስለምን ብትሉኝ በስዊድን ሀገር ስላለ ትዳር በጣም ሀሳቦች ይመጡልኛል። አንዳንድ ቁጭ ብዬ ለእንትን ለጋዜጣ ላይ የሚወጣ ጽሁፍ ለመጻፍ ትዳር በምን አይነት ሁኔታ እየፈረሰ እንዳለና ከዛ አደጋ እንዴት ሊድኑ እንደሚችሉ። የሚገርማችሁ እግዚአብሔር እንደዚህ ይላል ተብሎ መጻፍ የለበትም። የሰው አእምሮ ሊገባው በሚችል ሁኔታ እንዲህ ቢሆን እንደዚህ ይሆናል፣ እንደዚህ ቢሆን እንደዚህ ይሆናል፣ ለዚህ ሀገር የሚጠቅማት የሚበጃት እንደዚህ ነው፣ እየወጣችሁ እየጠፋችሁ ነው የሚለውን ለማለት ምንም እንትን አይጠይቅም እኮ። አንድ ጊዜ SFI SAS እንደዚሁ ቋንቋ እየተማርኩኝ አንድ ጽሁፍ፣ ያው በየኮርሱ የምትጽፉት ጽሁፍ አለ እና እዛ ጽሁፍ ላይ ስለ ልጆች መነጠቅ ጻፍኩኝ። ልጆች ከወላጆቻቸው የሚነጠቁበትን፣ ወላጅ ባጠፋ ልጅ ለምን ይቀጣል በሚል ማለት ነው። ወላጅ አጥፍቶ ሊሆን ይችላል፣ ግን ልጅ ለምንድን ነው ከወላጁ እንዲነጠል የሚነጠቀው? ለልጅ የመጨረሻ ጥሩ environment ማለት በእናትና በአባቱ እጅ ማደግ ነው። ከዛ የተሻለ environment የለም። መንግስት ልጅን ከ natural ከሆነ ለሱ በጣም ከሚጠቅም environment ሲያወጣው ልጁን እየጠቀመው አይደለም፣ እየጎዳው ነው። ወላጅ አጥፍቶ ከሆነ ወላጅን በሌላ መንገድ ለምን አይቀጣውም መንግስት? ለምንድን ነው በልጅ ልጅ ለምን አብሮ ይቀጣል ብዬ ነው የጻፍኩት። እና ይሄ መንግስት ሌላ መንገድ ካልፈለገ በስተቀር ትውልድን እያጠፋ ነው ምናምን ብዬ ነው የጻፍኩት። አስተማሪው አይቶ ዝም ነው ያለው። ሀሳብ ራሱ አልሰጠም፣ አስተያየት ራሱ አልሰጠም። እንደዚህ መስራት ምንችላቸው ብዙ ነገሮች አሉ ልላችሁ ነው። ማለት እያየን ለምን እናማለን መንግስትን? እንዲያውም እግዚአብሔር እኛ ጋር እውነትን አስቀምጦ፣ እግዚአብሔር እኛ ጋር መልካም የሆነ ነገር አስቀምጦ ማድረግ ምንችላቸው ብዙ ነገሮች አሉ። ብዙ ነገሮች ስለ እግዚአብሔር ብለን ስናደርግ የመንግስትን ሕግ ሊቀይሩ የሚችሉ ነገሮች ከኛ ሊወጡ ይችላሉ፣ ራሳችንን ካልናቅን በስተቀር። ሰምታችሁኛል? እኔ ማነኝ በምንለው በእኛ እግዚአብሔር በስዊድን ሀገር የህግ ለውጥ፣ የአሰራር ለውጥን ሊያመጣ ይችላል። እዛው ባለንበት ሆነን ማለት ነው። እዛው ባለንበት ርቀን ሳንሄድ እግዚአብሔር ለሰው ሁሉ መልካም እንዲሆን ይፈልጋል። እግዚአብሔር ለሰው ሁሉ መልካምን እንድናደርግ ይፈልጋል። መልካምን ስናደርግ ለእግዚአብሔር ደስታ፣ ለሰይጣን ደግሞ ሀዘን ነው የሚሆነው። ክፉ ባረግን ቁጥር ከሰይጣን ጋር ነው እየወገንን ያለ ነው። መልካም ባረግን ቁጥር ደግሞ ከእግዚአብሔር side ነው ያለ ነው። ለምድር መልካም እንዲሆን የእግዚአብሔር ሀሳብ ነው። ኢየሱስ ክርስቶስ የመጣበት አንዱ የእግዚአብሔር ፍቅር ለዓለም እንዲገለጥ ነው። እግዚአብሔር ሰዎች ሁሉ ሊድኑ ይፈልጋል። ሰዎች ሁሉ ባይድኑም ቢያንስ ግን መልካምነቱን እንዲያዩ፣ ፍቅሩን እንዲያዩ፣ መልካም እንዲሆንላቸው ግን ይፈልጋል። መንግስታት ይጣላሉ። አገር ከሀገር ጋር ይጋጫል። ቤተ ክርስቲያን አቅም ኖሯት በዛ አቅም ልክ ራሷን አዘጋጅታ የማስታረቅን አገልግሎት ብታገለግል መንግስታት ሊታረቁ ይችላሉ። ቤተ ክርስቲያን የደህንነት ብቻ አገልጋይ አይደለችም።
የደህንነት ብቻ ሰባኪ አይደለችም፣ የሰላምም ሰባኪ ናት። አስታራቂዎች አድርጎናል በምድር ላይ አይደለም? የሚያስተራርቁ የእግዚአብሔር ልጆች ይባላሉና አይደለም የሚለው። ይሄ እርቅ እኮ የቤተ ክርስቲያን እና የኛ ትልቅ አገልግሎታችን እኮ። ሁለት የተጣሉ ዓለማውያኑ ማንም ይሁን እርቅን ስናደርግ የእግዚአብሔር አጀንዳ ነው። ሰላም ሲወርድ የእግዚአብሔር አጀንዳ ነው። በጎረቤት መካከል ይሁን በየትኛውም በምንሄድበት የእግዚአብሔር መልካምነት በዚህ ምድር ላይ እንዲሆን፣ እቺ ምድር የእግዚአብሔርን መልካምነት እንድታይ እግዚአብሔር ይፈልጋል። በሁሉ አቅጣጫ ለዛ ተጠርተናል፣ ለዛ ተፈጥረናል። ይህንን መልካም ነገር ወደ ምድር እንድናመጣ፣ በሰማይ ያለችው ፈቃዱ ወደ ምድር እንድትወርድ፣ በምድርም እንደዛው እንዲሆን እሱን እንድናገለግል። ይሄ የቤተክርስቲያን ጥሪ ነው፣ የሁላችንም ጥሪ ነው። እንደ ቤተሰብም እንደ ግለሰብም የሁላችንም አገልግሎት ነው። አንብበን እንጨርስ። ኤፌሶን ምዕራፍ 2 ቁጥር 10። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። መልካሙን ስራ ለማድረግ ተፈጠርን። እንዲያውም አንድ ቦታ ላይ ገላትያ ላይ ምን ይላል? መልካም ስራን ለመስራት አትታክቱ፣ አይድከማችሁ ይላል የእግዚአብሔር ቃል። አይድከመን። የምናገለግለው እግዚአብሔርን ስለሆነ፣ የእሱን ፍቅር ስለሆነ፣ እግዚአብሔር ደስ ስለሚለው፣ ኢየሱስ ክርስቶስ ደስ ስለሚለው፣ መልካም ሲሆን፣ ለምድር መልካም ሲሆን፣ ለሰው መልካም ሲሆን፣ ላሳዘነንም መልካም ስናደርግ እግዚአብሔር ደስ ይሰኛል። እሱ ይበልጥብናል። ያሳዘነን ከሚጎዳ መልካም እናርግና እግዚአብሔር ደስ ይበለው። እንጸልይ። እግዚአብሔር ፍቅሩን ማፍሰስ ይፈልጋል። ለዓለም ለመግለጥ በእኛ ላይ ፍቅሩን ማፍሰስ ይፈልጋል። መልካም እጁ ያለ ገደብ እንድትለቀቅ፣ በመልካምነት እንድንገለጥ እግዚአብሔር ይፈልጋል። ማንም እንዲጠፋ እንደማይፈልግ ሁሉ ማንም ክፉ እንዲደርስበት፣ እንዲሆን፣ እንዲሰቃይ የእግዚአብሔር ሐሳብና ፍላጎት ፈቃድ አይደለም። አገልግሎታችን በአንድ መዋቅር ውስጥ የተገደበ አይደለም። የህይወት አገልግሎት አለን። በግንኙነት ውስጥ አገልግሎት አለን። በስራ ውስጥ አገልግሎት አለን። በሁሉ አቅጣጫ አገልግሎት አለን። አትሳቱ፣ አትሳቱ። በጎ ስጦታ ሁሉ ከእግዚአብሔር ነው። ለሰው ሁሉ በጣም ደቃቅ የምትባል መልካም ነገር ሁሉ እግዚአብሔር ይሁንለት፣ ደስ ይበለው ብሎ ለቆ ነው፣ ፈቅዶ ነው። ግን በምድር ላይ በሙላት ፍቅሩ እንዲገለጥ፣ በሙላት የእግዚአብሔር እውነት እንዲገለጥ፣ እግዚአብሔር ቤተክርስቲያን እንድትወጣ፣ እንድትነቃ፣ የእግዚአብሔር ልጆች እንድንነቃ፣ እንድንወጣ እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። እናመሰግንሃለን የዘላለም አባት ልዑል እግዚአብሔር፣ መልካምነትህ በምድር ሁሉ ላይ ስለሆነ፣ የልብህ ሐሳብ ለሰው ልጆች ሁሉ በጎ ስለሆነ፣ ሐሳብህ በጎ ስለሆነ፣ ማንም እንዲጠፋ ስለማትፈልግ፣ ለጠላት ሁሉ፣ ለሚጠሉ ሁሉ እግዚአብሔር ያለ ሐሳብ መልካም ስለሆነ፣ የማንንም ውድቀት የምትፈልግ አምላክ ስላይደለህ እናመሰግንሃለን። ፍቅርህ ይገለጥ፣ ምሕረትህ ይገለጥ በእኛ በልጆች በኩል እግዚአብሔር ሆይ እንድትሰራ እኛ ዛሬ ራሳችንን ለአንተ መልሰን ደግሞ እንሰጥሃለን። በመልካምነት እንታወቅ፣ በፍቅር እንታወቅ። እግዚአብሔር የዘላለም አምላክ በጎነት በእኛ ውስጥ ይለፍ። ዓለምን እንድረስ፣ በፍቅርህ እንድረስ፣ በምህረትህ እንድረስ፣ በአስታራቂነት በእርቅ ቃል እንድረስ፣ በበጎ ነገር እንድረስ። እግዚአብሔር የዘላለም አምላክ በእውነትህ እንድረስ። እግዚአብሔር ሆይ በጽድቅ እንድረስ። ዓለም ትደረስ። ዓለም አንተን ትወቅህ። በዓለም ላይ የተጋረደው የተሸፈነው የአንተ ፍቅር ለዓለም የተገለጠ ይሁን።
ፍቅርህ እንዳይገለጥ ቤተ ክርስቲያን እግዚአብሔር የፍቅርህ አገልጋይ ሆና እንድትወጣ፣ እኛም የፍቅርህ አገልጋዮች ሆነን እንድንወጣ እግዚአብሔር ምሕረትህ ይብዛልን። ከተሸፈንበት ከዛ ግርዶሽ ውስጥ አውጣን። እግዚአብሔር ሆይ ስለ ሁሉ ተባረክ። ክብር ሁሉ ለዘላለም ለአንተ ይሁን፣ በኢየሱስ ስም አሜን።